ሰላም ሰላም ውድ የቻናላችን ተከታታዮች እንደምን አላችሁ? እንደተለመደው የተለያዩ ዕለታዊ ዜናዎችን ወደ እናንተ ይዘን መጥተናል። በቅድሚያ ሁላችሁም ቻናላችንን subscribe ማድረግ አይርሱ። የምንለቃቸውን post ኦች like ማድረግም አይርሱ። ወደ ዜናዎቹ እናልፋለን። የማንቸስተር ዩናይትድ እና የፍራንኪ ደዮንግ ስም እንግዲህ ለረጅም ጊዜ በዝውውር ዜና ሲያያዝ መቆየቱ ይታወሳል። አሁንም ይህ ዜና ከፊት ከሚመሩ የዝውውር ዜናዎች መካከል አንደኛው ሆኗል። ዩናይትድ እንግዲህ ይህንን ሆላንዳዊ አማካኝ ለማዘዋወር አሁንም ጥረቱን አጠናክሮ ቀጥሏል። ኤሪክ ቴንሃግ ከዚህ ተጫዋች ጋር በአያክስ አምስተርዳም አብረው መስራታቸው ይታወሳል። ከዚህ በፊት ለ18 ወራት በአያክስ በነበረበት ጊዜ ማለት ነው። አሁን ዩናይትድ ይህንን ተጫዋች ለማዘዋወር የተሻሻለ 69 ሚሊዮን ፓውንድ ለባርሴሎና አቅርቧል ተብሏል። ባርሰሎናም እጅግ በጣም ከፍተኛ የ financial ቀውስ ውስጥ እንደመሆኑና ከዛም በተጨማሪ በአማካኝ ቦታ ላይ እንደ ጋቢ ያሉ አዳዲስ የላማሲያ ውጤቶችን በማምጣቱ ምክንያት ይህንን ተጫዋች የመሸጥ ፍላጎት አለው ተብሏል። እዛው በማንቸስተር ዩናይትድ ቤት ሌላኛው የዝውውር article የሆነው ተጫዋች ክርስቲያኖ ሮናልዶ ነው። ሮናልዶ እንግዲህ ከዩናይትድ ጋር ይለያያል የሚለው ዜና ከሰሞኑ እጅግ በጣም በስፋት ሲነሳ ቆይቷል። የዚህ ዋነኛ ምክንያት ደግሞ ፖርቱጋላዊ አማካኝ ፖርቱጋላዊው አጥቂ በአዲሱ አሰልጣኝ ኤሪክ ቴንሃግ የዝውውር ፖሊሲ ደስተኛ ባለመሆኑ ነው ተብሏል። ከዚህም በፊት ማለት ነው። ይህ ተጫዋች እንግዲህ ከዚህ በፊት ስሙ ሲያያዝ የቆየው ከባየር ሚዩኒክ ጋር እንደሆነ ይታወሳል። አሁን ደግሞ የዚህ ተጫዋች ፈላጊዎች ሆኑ የመጡ ሶስት ክለቦች አሉ። በዋናነት አንደኛው ቼልሲ ነው። ቼልሲ እንግዲህ በሮማን አብራሞቪች ስር በርካታ ዓመታትን ከቆየ በኋላ የዩክሬን እና የራሽያን ጦርነት ተከትሎ አዲስ ባለሀብት እንደመጣ ይታወቃል ወደ ቼልሲ። ይህ ባለሀብት እንግዲህ የተለያዩ ተጫዋቾችን ለማስፈረም ለአሰልጣኙ ቶማስ ቱኸል ቃል ገብቶላቸዋል። ቱኸል ፍላጎት የሚኖራቸው ከሆነ ክርስቲያኖ ሮናልዶንም ጭምር ለማስፈረም በርካታ ሚሊዮን ፓውንዶችን ለማውጣት እኚህ ባለሀብት ፈቃደኛ ናቸው ተብሏል። ሌላኛው ፈላጊ ሮማ ነው። ሮማ እንግዲህ በሆዜ ሞሪንሆ እንደሚሰለጥን ይታወቃል። ሞሪኒዮ እና ሮናልዶ ደግሞ በማድሪድ አብረው እንደሰሩ ይታወቃል ለአመታት ማለት ነው። ሌላኛው ክለብ ሮማ ነው። እንግዲህ ጣሊያንም እንግዲህ ሮናልዶ የሚያውቀው እንደሆነ ይታወቃል በዩቬንቱስ ቤት ማለት ነው። ሶስተኛው ፈላጊና ምናልባትም የመሳካት እድሉ ሰፊ የሚመስለው ደግሞ ስፖርቲንግ ሊዝበን ነው። ስፖርቲንግ ሊዝበን ሮናልዶ የእግር ኳስ ሕይወቱን የ professional እግር ኳስ ሕይወቱን የጀመረበት ክለብ እንደሆነ ይታወቃል። በ2000ዎቹ መጀመሪያ ወደ ማንቸስተር ዩናይትድ ከመምጣቱ በፊት ስፖርቲንግ ሊዝበን እንደነበር ሁሉም የሚያስታውሰው ነው። ሶስተኛው ፈላጊ የልጅነት ክለቡ ስፖርቲንግ ሊዝበን ነው። ይህ ዝውውር የስፖርቲንግ ሊዝበን እድል ከሌሎቹ ክለቦች አንጻር የተሻለ ይመስላል። አርሰናል የሊድሱን የመስመር አጥቂ ራፊንሃ ለማዘዋወር የሚያደርገውን ጥረት አሁንም ቀጥሎበታል። ይህን ተጫዋች እንግዲህ መድፈኞቹ ለማዘዋወር በተለያየ ጊዜ ሞክረው ያቀረቡትን ገንዘብ ሊድስ ውድቅ እንዳደረገው ይታወሳል። ሊድስ እንግዲህ ከተለያዩ ክለቦች ነው ጥያቄ እየመጣለት ያለው። ይህንንም ተከትሎ የተጫዋቹ የመሸጫ ዋጋ ከፍተኛ እንደሆነ ነው እየተነገረ ያለው። የ25 ዓመቱን ብራዚላዊ የመስመር አጥቂ ለማዘዋወር አሁንም መድፈኞቹ ከሁሉም ክለቦች አንጻር የተሻለ እድል ያላቸው ይመስላል። አርቴታም እንግዲህ የፊት የመስመር አጥቂውን ለማጠናከር ይህንን ተጫዋች በዋናነት ይፈልገዋል ተብሏል። ኔይማር እና ፓሪስ ሰን ዠርመን ሊለያዩ እንደሆነ ከሰሞኑ በስፋት እየተዘገበ ይገኛል። የዚህ ምክንያት ፓሪስ ሰን ዠርመን ይህንን ተጫዋች ያመጣበትን ምክንያት ማለትም ሻምፒየንስ ሊግን የማሳካት ምክንያት ሊሳካ ባለመቻሉና ተጫዋቹም በርካታ የባህሪ ችግር ስላለበት እንዲሁም የሚያስወጣው ወጪም እጅግ በጣም ከፍተኛ ስለሆነ ነው። ደሞዙ፣ ጥቅማ ጥቅሙ ምናምን የኔይማር ከሁሉም ተጫዋቾች አንጻር ከፍተኛ እንደሆነ ይታወሳል። ይህ ተጫዋች እንግዲህ በ220 ሚሊዮን ዩሮ ነበር ከባርሴሎና በተጫዋቾች ሪከርድ ዋጋ ወደ ፓሪስ ሰን ዠርመን የተዘዋወረው። በፔዤ ግን የተጠበቀውን ያህል ስኬታማ እንዳልሆነ ይታወቃል። ይህንንም ተከትሎ እንግዲህ ኔይማር ከተለያዩ ክለቦች ጋር ስሙ በመያያዝ ላይ ነው የሚገኘው። አንደኛው ክለብ እንግዲህ ዩቬንትስ ነው። ዩቬንትስ ይህንን ተጫዋች ለማዘዋወር በቀጥታ ከፓሪስ ሰን ዠርመን ጋር ንግግር መጀመሩ ታውቋል። ከዩቬ በተጨማሪ ቼልሲም የ30 ዓመቱ ብራዚላዊ ፈላጊ ነው ሲል አስ አስነብቧል። አዲሱ የቼልሲ ባለሀብት እንግዲህ ቼልሲን የበለጠ ለማጠናከር እስከ ስድስት ተጫዋቾቹን ለቶማስ ቱኸል ለማዘዋወር ቃል ገብተውላቸዋል ተብሏል። ቶማስ ቱኸል በዋናነት ከሚፈልጓቸው ተጫዋቾች መካከል ደግሞ አንደኛው ራሂም ስተርሊንግ ነው። ሜል እንዳስነበበው ከሆነ ቶማስ ቱኸል በቀጥታ ከስተርሊንግ ጋር contact ማድረጋቸውን በስልክ ተናግሯል። ቱኸል እንግዲህ በዋናነት ከሚፈልጓቸው ተጫዋቾች አንዱ ስተርሊንግ ነው። ከዛ በተጨማሪ ደግሞ ኦስማን ዴምቤሌን ከባርሴሎና የማዘዋወር ፍላጎት አላቸው ተብሏል። ከተቻለ ሁለቱንም ዝውውር የመጨረስ ፍላጎት አላቸው ቶማስ ቱኸል። ሮበርት ሌቫንዶቭስኪ ከባየር ሙኒክ ጋር መለያየት እንደሚፈልግ በግልጽ ከተናገረ በኋላ በተለይ ባርሰሎና ተጫዋቹን ለማዘዋወር በተደጋጋሚ ሙከራዎችን አድርጓል። ሆኖም ያቀረባቸው ጥያቄዎች በሙሉ በባየር ሙኒክ ተቀባይነትን ሊያገኙ እንዳልቻሉ በተደጋጋሚ የታዘብነው ነው። የዚህ ምክንያት ምን እንደሆነ አጣርቻለሁ ያለው ፋብሪዚዮ ሮማኖ ጣሊያናዊ ጋዜጠኛ ባየር ሙኒክ ተጫዋቹን የመሸጥ ፍላጎት ስለሌለው ነው ብሏል። የባቫሪያው ክለብ ፖላንዳዊውን የ33 ዓመት ድንቅ አጥቂ አሁንም ቢሆን በክለቡ የማቆየት ፍላጎት አለው ብሏል። በዚህ የዝውውር መስኮት ከባርሴሎና ጋር ከሚለያዩ ተጫዋቾች መካከል አንደኛው ፈረንሳዊው ተከላካይ ሳሙኤል ኡምቲቲ እንደሚሆን ኤክሬም ኮኖር አስነብቧል። ይህ ፈረንሳዊ ጋዜጠኛ እንደተናገረው ዋነኛው የዚህ ተጫዋች ፈላጊ ዤሮና ነው ብሏል። ባርሰሎና ከዚህ ተጫዋች ጋር እንደሚለያይ በዚህ የዝውውር መስኮት በሰፊው ይጠበቃል። በሌላ ከክለባቸው የሚለያዩ ተጫዋቾችን ስንመለከት በሪያል ማድሪድ ቤት ሁለት ተጫዋቾች ክለቡን ለቀው እንደሚሰናበቱ ማርካ አስነብቧል። የመጀመሪያው የመስመር አጥቂ ማርኮ አሴንሲዮ ነው፣ ስፔናዊ የመስመር አጥቂ። ሁለተኛው ተጫዋች ደግሞ ስፔናዊ አማካይ ዳኒ ሴባዮስ ነው ሲል ማርካ አስነብቧል። ቼልሲ ሆላንዳዊውን ተከላካይ ማቲያስ ዴላይት ከዩቬንትስ ለማዘዋወር ሙከራ እያደረገ ነው። ሰማያዊዎቹ እንግዲህ ይህንን ዝውውር ለመጨረስ ዩቬ የሚፈልግ ከሆነ ከገንዘብ በተጨማሪ ማለት ነው ቲሞ ዋርነርን ለመስጠትም ፍላጎት አላቸው ተብሏል። ዋርነር እንግዲህ ከጀርመን ወደ እንግሊዝ ከመጣ በኋላ በቼልሲ ስኬታማ ጊዜን እያሳለፈ እንዳልሆነ ይታወቃል። የፖርቶን የመስመር አጥቂ ኦታቪዮ ለማዘዋወር ሊድስ ዩናይትድ ያቀረበው 26 ሚሊዮን ፓውንድ ውድቅ ተደርጎበታል። ፖርቶ እንግዲህ ከሊድስ በተጨማሪ እንደ ሊቨርፑል ያሉ ሌሎች የተጫዋቹ ፈላጊዎችም ስላሉ የተለያዩ offer ኦችን ለማድመጥ ይፈልጋል ተብሏል።
ሊቨርፑል የ27 ዓመቱን ተጫዋች በዋናነት የሚፈልገው ክለብ ነው።